ጋር ስንኗኗር ሰው መጥፎ ሲያደርግብን እኛ በጥሩ መመለስ፣ በትዕግስት ማለፍም ደግሞ የሚሳካው መቼ ነው? وما يلقاها إلا الذين صبروا وما يلقاها إلا ذو حظ عظيم ብሏል። ሰዎች የሚያደርሱበትን ጥቃት በትዕግስት የሚቋቋመው፣ በጥሩ የሚመልስላቸው፣ ይቅር ብሎ የሚያልፈው፣ ስቆ የሚያልፈው ማን ነው? ሶብር ያለው ሰው ነው። ሶብር ያለው ሰው ማለት ትልቅ ዕድለኛ ሰው ነው ብሏል አላህ ተባረከ ወተዓላ። ወከዛሊክ አላህ ምሎ የሰው ልጆች ሁሉ ከሳሪዎች እንደሆኑ፣ ጠፊዎች እንደሆኑ፣ መጨረሻ እንደሚዋረዱ ነግሮን ከዚህ ውርደት የሚድኑ ያመኑ፣ መልካም ስራ የሰሩ፣ የታገሱ ሰዎች እንደሆኑ ነግሮናል። والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። የሰው ልጆች ሁሉ ከሳሪ ናቸው። መጨረሻቸው ክስረት ነው፣ ውርደት ነው። እነዚያ ያመኑ፣ መልካም ስራ የሰሩ፣ በመልካም ነገር የተመካከሩ፣ አደራ የተባባሉና የሚደርስባቸው ነገር ላይ ሁሉ፣ አላህ ያዘዘውን መታዘዝ የከለከለውን መከልከል ላይ ሁሉ ታጋሽ የሆኑ ሰዎች ሲቀሩ ከዚያ ውጭ ያሉ በሙሉ ከሳሪዎች ናቸው ብሎናል። ሰብር ፈተና ሙሲባ ያለበት ሰው ብቻ ሳይሆን ሁሉም ስለሚያስፈልገው የታጋሾች ኢማም መሪ የሆኑትን ነቢ ሙሐመድን ዓለይሂ ሰላቱ ወሰላም እንኳ አላህ ታገስ ብሎ መክሯቸው። ትዕግስት ለሁሉም ነው የሚያስፈልገው። አላህ የወሰነ ውሳኔ ላይ ትዕግስት አድርግ ብሏቸው፣ የሚያዋጣው ትዕግስት ነው ብሏቸው። በትዕግስት ከባድ ነገሮች ሁሉ ይቀላሉ፣ ሙሲባዎች ሁሉ ይታለፋሉ ብሏል። واصبر لحكم ربك فإنك بأعيننا ብሏቸው። ነቢያችን ሆይ ለአላህ ውሳኔ ታገስ፣ ሶብር አድርግ፣ እያየሁህ ነው፣ እየተከታተልኩህ ነው ብሏቸው። ለነቢዩ እንኳ ዓለይሂ ሰላቱ ወሰላም ሶብር ያስፈልጋል ማለት የፈለጉትን ጠይቀው አላህ ሊያደርግላቸው የሚችል ከመሆኑ ጋር፣ እሱን ከባሮቹ ጋር ሊያስተዋውቁ ከመላካቸው ጋር እሳቸውም ቢሆን ሁሉ ነገር ጨርቅ አስፋልት አልሆነላቸው። ሶብር አስፈልጓቸው ታገስ ለኛ ውሳኔ ብሏቸዋል። የአላህ ቅርብ ከመሆናቸው ጋር፣ የባሮቹ ሁሉ ምርጥና አለቃ ከመሆናቸው ጋር ዱንያ ላይ ብዙ መከራዎችን ሙሲባዎችን አሳልፈዋል። ጥርሳቸው ተሰብሯል። ግንባራቸው ተፈንክቷል። የሚበሉትን አጥተው ሆዳቸው ላይ ድንጋዮችን አስረዋል። ዓለይሂ ሰላቱ ወሰላም ታመው ሲያቃስቱ አንድ ሰው ሳይሆን ብዙ ሰው የሚያቃስተውን አይነት ድምፅ ነበር የሚያሰሙት። ለዚህ ሰብር አድርግ አላህ ለወሰነው ውሳኔ ብሏቸው። ህይወት ላይ የተለያዩ አይነት ችግሮች የሚደርሱት በድንገት ሳይሆን በአላህ ውሳኔ መሰረት ነው። ለባሪያዬ ይሄ ይሻለዋል ብሎ ነው ሁሉን ያደረገው። የሰጠውን የወሰደው፣ የሚወዱትን ልጅ፣ ወላጅ፣ ወዳጅ በሞት እንዲለዩት የሚያደርገው አላህ፣ የሰበሰቡትን ሀብት እንዲጠፋ እንዲርቅ የሚያደርገው አላህ፣ አካላት ላይ የተለያዩ በሽታዎች ሙሲባዎች እንዲደርሱ የሚያደርገው ጌታ አላህ እሱ ለሚያውቀው ጥበብ ነው። አላህ ፈረደ፣ ወሰነ። ሙእምን ደስተኛ ሆኖ አልሐምዱሊላህ ብሎ ሊቀበል ይገባዋል። ይሄ ደግሞ የእድለኝነት ምልክት ነው። አንድ ሰው እድለኛ አላህ ዘንድ የተወደደ ከመሆኑ ምልክቶች አንዱ ሙሲባ ሲደርስበት መታገስ፣ መልካም ነገር አላህ ሲሰጠው ማመስገን፣ ጥፋት ሲያጠፋ አላህን ምህረት መጠየቅ ነው። እነዚህ የእድለኝነት ምልክቶች ናቸው። ጥፋት አጥፍቶ ተውበት አለማድረግ፣ ወደ አላህ አለመመለስ፣ አለመጸጸት፣ በጸጋ ጊዜ አላህን አለማመስገን፣ ጸጋውን አላህ በሚወደው መልኩ አለመጠቀም፣ በሙሲባ ጊዜ አለመታገስ ደግሞ አላህ ዘንድ ያለመመረጥ ያለመታደል ምልክት ነው። ነቢና ዓለይሂ ሰላቱ ወሰላም ታገስ፣ ትዕግስትም ቢሆን ከአላህ ዘንድ ነው። አላህን ትዕግስት ጠይቀው። ሰዎች በሚያደርሱበት ነገር ልብህ አይጣበብ፣ አትጨናነቅ፣ ሰብር አድርግ፣ ታገስ። አላህ ተባረከ ወተዓላ እሱን ከሚፈሩ እምነት ተግባር አካሄዳቸውን ከሚያሳምሩት ጋር ነው ብሏል። ስንሶብር አላህን ስንፈራ አላህ ከኛ ጋር ይሆናል። መከራው ሙሲባው ቀላል ይሆናል። ያለ ሶብር የሚያዋጣ ነገር የለም። ሙእምን የሚያዋጣው ሶብርና ሶብር ብቻ ነው። አላህ ባሪያውን ከወደደ ይፈትነዋል። የአላህን ፈተና ሙሲባ፣ ውሳኔ ወዶ የተቀበለ አላህ ይወደዋል። የአላህን ውሳኔ የጠላ፣ የተበሳጨ፣ የተወራጨ አላህ ይጠላዋል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ባለመታገስ ዱንያም ላይ መጎዳት አኼራም ላይ መጎዳት ነው የሚከተለው። ሙእምን የሚያዋጣው ሰብር ነው። ሰብር የሙእምን ችካሉ ነው ተብሏል። መንጠቆ ነው ተብሏል። ርቆ እንዳይሄድ ሙእምን ራሱን በሰብር አስሮ ይዟል። አስሮ ሊይዝ ይገባዋል። እንስሳት ችካል ላይ ይታሰራሉ። የታሰሩበት ገመድ በፈቀደላቸው ልክ ዞሮ ይበላሉ። ማለፍ ሲፈልጉ ችካሉ መልሶ ያመጣቸዋል። ሙእምንም እንደዛ ነው። የሙእምን ችካሉ ማሰሪያው ሰብር ነው። በሰብር ችካል ራሱን ካላሰረ ከኢማን አጥር ይወጣል፣ ከአላህ ጋር ይጣላል። አላህ ተባረከ ወተዓላ ለዚህ ነው ሶብር አድርጉ፣ ሶብር ኸይር ነው፣ በላጭ ነው ያ። ሶብር የሌለው ሰው ኢማን የለውም ተብሏል። فلا إيمان لمن لا صبر له፣ ትዕግስት የሌለው ሰው ኢማን የለውም። ቢኖረውም ቀጫጫ ደካማ ኢማን ነው የሚኖረው። በኢማን ልክ ነው ሶብር የሚኖረው። ሶብር የሌለው ሰው ጠርዝ ላይ ሆኖ ነው አላህን የሚገዛው ተብሏል። ጫፍ ላይ ሆኖ አላህን ይገዛል። ያሰበው ከተሳካለት ከተመቸው ጠርዙን ይዞ ይቀጥላል። ያሰበው ካልተሳካለት ደግሞ ከእስላም ተንሸራቶ ይወጣል። خسر الدنيا والآخرة ذلك هو الخسران المبين ተብሎ ጫፍ ላይ ሆኖ አላህን የሚያመልክ፣ ከተመቸው የሚቀጥል፣ ካልተመቸው ተንሸራቶ ከእስላም የሚወጣ፣ ከአላህ የሚጣላ ዱንያ አኺራውን የከሰረ ሰው ነው ተብሏል። ህይወት የሚጣፍጠው በሶብር ነው፣ በትዕግስት ነው። ታጋሾች ምንዳቸው ጀነት ብቻ ነው። ከጀነት ያነሰ ምንዳ የለም ለሶብር። በትዕግስት እና በምስጋና ነው ወደ ጀነት የሚበረረው። የአላህ ባሮች በሁለት ክንፎች መሃል ሆነው ነው ወደ ጀነት የሚጓዙት፣ የትዕግስትና የምስጋና። ሁለቱን ያጣ ሰው ወደ ጀነት መብረር፣ ጀነት ላይ ማረፍ አይችልም። በችግር ጊዜ መታገስ፣ በደስታ ጊዜ ማመስገን፣ ሁሌም አላህን አለመርሳት ትልቅ እድለኝነት ነው። አላህ ተባረከ ወተዓላ ከእንደዚህ አይነት እድለኛ ባሮቹ ያድርገን። በመከራ፣ በሙሲባ፣ በችግር ጊዜ ከሚታገሱ፣ በድሎት ጊዜ አላህን ከማይረሱ፣ በጥፋት ጊዜ ወደ አላህ ከሚመለሱ ባሮቹ ያድርገን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم اجعلنا هداة مهتدين غير ضالين ولا مضلين. اللهم اجعلنا من عبادك الصابرين. اللهم اجعلنا من عبادك الشاكرين. اللهم اجعلنا من عبادك المستغفرين. اللهم وحد صفوف المسلمين واجمع كلمتهم على الحق يا قوي يا متين. ربنا اغفر لنا ولوالدينا ولمشايخنا ولجميع المسلمين. اللهم فرج هم المهمومين. اللهم فرج هم المهمومين. اللهم فرج هم المهمومين ونفس كرب المكروبين واقض الدين عن المدينين واقض الدين عن المدينين واشف مرضنا ومرضانا ومرضى المسلمين واشف مرضنا ومرضانا ومرضى المسلمين وارحم موتانا وموتى المسلمين برحمتك يا أرحم الراحمين. اللهم انصر الإسلام والمسلمين في كل مكان. اللهم انصر الإسلام والمسلمين في كل مكان. اللهم انصر المظلومين والمستضعفين في كل مكان برحمتك يا أرحم الراحمين. ربنا آتنا في الدنيا حسنة وفي الآخرة حسنة.